ሰባቱ አብያተ ክርስቲያናት ላይ ነው። ከነሱ የምንማረውን ለመማር፣ በእነሱ ሕይወት ውስጥ የታየው ድካም ካለ እኛም ራሳችንን እየፈተሽን እግዚአብሔር ጸጋ እንዲሰጠን የምንጠይቅበት፣ ከጠንካራ ጎናቸው ደግሞ የምንማርበት መንፈስ ነው። ይህንን ክፍል ወስደን ስንማር አምስት ቤተ ክርስቲያናትን እስካሁን ለማየት ችለናል። ሁለት ናቸው የሚቀሩን። ዛሬ አንዱን ካየን በኋላ በጌታ ፈቃድ የዛሬ ሳምንት የመጨረሻዋን ቤተ ክርስቲያን እናያለን። የጌታ መልእክት ለሰባቱ አብያተ ክርስቲያናት ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚለውን ሀሳብ ነው በዋናነት ይዘን የተነሳ ነው። ሁላችንም ጆሮ አለን እንድንሰማ፣ ጌታ የሚናገረው እንድናስብ፣ እንድናሰላስል፣ ጸጋ በስቶልን ደግሞ እንድንኖር፣ ጌታ የሚናገረንን እንድንኖር ከነዚህ አብያተ ክርስቲያናት ሕይወት ውስጥ እንማራለን ማለት ነው። ጌታ የሚናገር አምላክ ነው። ለነዚህ ቤተ ክርስቲያናት በቀጥታ ጌታ ያሉበትን ሁኔታ ነው የነገራቸው። ምን እንደሆኑ፣ ስራህን አውቃለሁ ብሎ የሚያውቀውን ነገር በትክክል ነው ያስረዳቸው። ስለዚህ እኛንም ቢያየን፣ ጌታ ቢናገረን ምን ሊለን ይችላል የሚለውን ሀሳብ ይዘን ነው እየተነጋገርን የመጣ ነው። ትንሽ ለመከለስ የኤፌሶንን ቤተ ክርስቲያን ስናይ ከፍቅር የወደቀች ቤተ ክርስቲያን ብለን ነው ያየነው። ርዕስም ስንሰጠው እንደሱ ነው። ከፍቅር የጎደለች ወይም የቀደመ ፍቅሯን የጣለች፣ የተወች ቤተ ክርስቲያን ብለን ስለሷ አየን። ከዛ ደግሞ ያየነው ሰምርኔስ እንደዚሁ በመከራ የጸናች ቤተ ክርስቲያን ናት። ሰምርኔስ ያልተወቀሰች፣ ነቀፋ ያልገጠማት ቤተ ክርስቲያን ነች። በመከራ ግን ጸንታ ቆማለች። እነ ፖሊካርፕ በዛች ቤተ ክርስቲያን ውስጥ መጋቢ ሆነው አገልግለዋል። መከራ ውስጥ አልፈዋል። ሕይወታቸውን መስዋዕት አድርገዋል። ያች ቤተ ክርስቲያን በብዙ መከራ፣ በብዙ ስደት ውስጥ ያለፈች ቤተ ክርስቲያን ነች። ከዛ የሄደው ጴርጋሞን ከዓለም ጋር የተጋባች ቤተ ክርስቲያን ብለናል። የሰይጣን ዙፋን ባለበት የምትኖር፣ ከባድ ተግዳሮት ውስጥ የምታልፍ፣ ከዚህ የተነሳ የኒቆላውያን ትምህርት፣ የበለዓም ትምህርት የሚንጣት ሆናለች። ከዓለም ጋር ተመሳስላለች፣ ተጋብታለች ብለን ጴርጋሞንን አየን። ከዛ ትያጥሮንን ነው ያየነው። በቸልታ የተሞላች ቤተ ክርስቲያን፣ ኤልዛቤልን ቸል ብለሻል ያችን ሴት ብሎ ይሞግታታል። እሷም የተወቀሰችበት ነገር አለ። የትያጥሮን ቤተ ክርስቲያን። ባለፈው ያየነው ደግሞ ሰርዴስን ነው። በሕይወት የሞተች ቤተ ክርስቲያን፣ በሕይወት አለው ትላለች፣ ግን የሞተች ቤተ ክርስቲያን መሆኗን ነው ባለፈው ያየነው። አሁን ስድስተኛ የምናያት ፊላደልፊያ ቤተ ክርስቲያን ትባላለች። ፊላደልፊያ በትንሹ የታመነች ቤተ ክርስቲያን ልንላት እንችላለን። በትንሹ የታመነች ቤተ ክርስቲያን። በሚቀጥለው ጊዜ የመጨረሻ የምናያት ሎዶቅያ ነች። ለብ ያለች ቤተ ክርስቲያን፣ እሷን እናያለን ማለት ነው። በዚህ በመጽሐፍ ቅዱሳችን በራእይ መጽሐፍ ምዕራፍ 3 ላይ የዚችን ቤተ ክርስቲያን ሀሳብ ብዙ ስለምንቀመጥ ቆመን ከቁጥር 7 ጀምሮ እስከ ቁጥር 13 ብናነብ ደስ ይለኛል። የራእይ መጽሐፍ ምዕራፍ 3 ከቁጥር 7 እስከ 13። በጌታ በኢየሱስ ስም አነባለሁ። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ሥራህን አውቃለሁ። እነሆ ባንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜን አልካድክም እና። እነሆም አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደ ወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግሥቴንም ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ በቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ።
ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲስቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ስም እንደገና ከፍ አድርገን ስምህን እንጠራለን። የተመሰገንክ አምላክ፣ አሁን ደግሞ በቃልህ አልፈህ እንድትናገረን፣ እንድታስተምረን፣ ጌታ ሆይ አንተ መካሪ ስለሆንክ እንድትመክረን እንጠይቅሃለን። ቀሪውን ጊዜያችንን ሁሉ ተረከብ፣ በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው እነዚህን ያለፉትን ቤተ ክርስቲያናት እያነሳን ስንነጋገር ጌታ መርምሮ ያላቸውን ጠንካራ ጎንና ደካማ ጎን የተነቀፉበትንም ነገር ጭምር ነው ሲነግራቸው የመጣው። ሁለት ቤተ ክርስቲያናት ያልተነቀፉ አሉ ብለናል። ሁለት ቤተ ክርስቲያናት፣ እነዚህም ሰምርኔስና ፊላደልፊያ ናቸው። ሰምርኔስን በታላቅ ስደት ውስጥ በታላቅ መከራ ውስጥ ያለፈች ቤተ ክርስቲያን ናት። እሷ አልተነቀፈችም። ከዛ ደግሞ አሁን የምናያት ዛሬ የምንመለከታት የፊላደልፊያ ቤተ ክርስቲያን ናት። በጣም የምታስደንቅ የምታስገርም ቤተ ክርስቲያን ነች። በምንም ያልተነቀፈች፣ በጣም የጌታን ልብ ያሳረፈች፣ ጌታ በጣም የተደሰተባት፣ በጣም የተደነቀባት ይችን ቤተ ክርስቲያን ነው ዛሬ ለማየት የምንሞክረው። ፊላደልፊያ የሚለውን ቃል ግሪኩን ያጠኑ ሰዎች ሲናገሩ የወንድማማች ፍቅር የሚል ትርጓሜ አለው ይላሉ። የወንድማማች ፍቅር እንዲሉ ያደረጋቸው በዛ ዘመን የነበረው ንጉሥ ይችን ከተማ ፊላደልፊያን የቆረቆረው ለሚወደው ወንድሙ፣ በጣም በፍቅር ለሚወደው ለራሱ ወንድም መታሰቢያ እንዲሆን እንደሰራትና ፊላደልፊያ ብሎ የወንድማማች ፍቅር መሆኗን እንድትገልጥ አድርጎ እንደሰራት ይነገራል። ሁላችንም እንደምናውቀው የአማርኛችን ቃል እግዚአብሔር ለእኛ ያለውንም ፍቅር ፍቅር ብሎ ነው የሚነግረን። እኛ ለትዳር አጋሮቻችን ያለንን ፍቅር ወይም ለሰዎች ያለንን ፍቅር የሚገልጠው ፍቅር ወይ ሌላ ቃል ከተጠቀመ መውደድ የሚል አይነት እንጂ ለብዙ ነገር ነው የሚገባው። እኛ ፍቅር የሚለው ቃል ለምግብ እንኳን የማፈቅረው ምግብ፣ የምወደው ምግብ ብለን እንጠቀማለን። በሁሉ በኩል አንድ ቃል ነው። አማርኛችን ሰፊ አይደለም። ግሪኩን ያዩ ሰዎች ግሪክ ውስጥ ፍቅር የሚለው ሐሳብ በአራት መንገድ ተቀምጧል ብለው ይላሉ። አንደኛ አጋፔ የሚል ሐሳብ አለው። ፍቅር በግሪክ አጋፔ፣ አጋፔ የሚለው ደግሞ መለኮታዊ የሆነን ፍቅር እግዚአብሔር እንዲሁ ያለ ምክንያት unconditionally እኛን የወደደበትን ፍቅር ለመግለጥ የሚጠቀሙበት ቃል agape love የሚባለውን ነው ማለት ነው። እሱ መለኮታዊ የሆነውን ፍቅር ለይቶ ለማሳየት ጥቅም ላይ የዋለ ቃል ነው። ሁለተኛ የሚጠቀሙት የጾታን ፍቅር ለመግለጥ በባልና በሚስት ሊሆን ይችላል፣ በፍቅረኛሞች መካከል ሊሆን ይችላል። Romantic የሆነውን ፍቅር ለመግለጥ የሚጠቀሙት ደግሞ ኢሮስ የሚለውን ቃል ነው። ኢሮስ የሚለው ቃል በተቃራኒ ጾታዎች መካከል፣ በፍቅረኛሞች መካከል ያለውን ፍቅር የሚገልጥላቸው ቃል እሱ ነው። ፍቅር ነው ግን ኢሮስ ነው። አጋፔ ለሱ አይሆንም። ኢሮስ ነው እሱ ላይ የሚሆነው ማለት ነው። እንደገናም ደግሞ የቤተሰብ ፍቅር አለ። አባት ለልጅ ያለው ፍቅር፣ ልጅ ለአባት ያለውን የቤተሰብ ፍቅር የሚገልጡት ደግሞ ስቶርጌ በሚል የግሪክ ቃል ነው። ይሄ ቤተሰብ ውስጥ ያለን ፍቅር የሚያሳይ ነው። አሁን ደግሞ የምናነሳው ፊሊያ የተባለው ፊላደልፊያ አሁን የምንመጣባት ከተማ ስም የወንድማማች ፍቅር የሚል ትርጓሜ ያገኘችው ፊሊያ ከሚለው የግሪክ ቃል ነው። ይሄ በጣም የዚህ በተመሳሳይ ነገር ውስጥ ያሉ የ partner ኦች፣ የጓደኛሞች፣ የወንድማማቾችን ፍቅር ለማሳየት ጥቅም ላይ የዋለ ቃል ነው ፊሊያ። ይሄ mutual relationship ላይ የተመሰረተ ሐሳብን ነው የሚገልጠው። ስለዚህ ፊላደልፊያ የሚለው ቃል የመጣው ፊሊያ ከሚለው ቃል እንደሆነ እንድታስቡ። አንዳንድ ጊዜ ያው እኛ ፍቅርን በሁሉም ነገር ስለምንጠቀም፣ አገልግሎት የምናውለው ለሁሉም ነገር ስለሆነ በአማርኛችን አጠቃቀም ላይ በምንፈልገው ደረጃ ልንገልጠው አንችልም።
ስለዚህ ፍቅር ያለባት ከተማ እንደሆነች እንድታስቡ፣ የወንድማማች ሁለት ወንድማማች አታለስ የተባለ ንጉሥ ነው። እሱ ነው ለወንድሙ ያችን ከተማ ሲሰራላት በወንድሙ ስም እንድትሆን ለወንድሙ ካለው ፍቅር የተነሳ እንደ ቆረቆራት የሚነገርለት ማለት ነው። ስለዚህ ፍቅርን ትንሽ እንድታስቡ፣ በእኛም ሕይወት ውስጥ ስለ ፍቅር ብዙ ጊዜ በተለያየ መድረክ እንሰማለን። በተለያየ አጋጣሚ በተለያየ ፕሮግራም ውስጥ ይነሳል፣ እዚህም መድረክ ላይ ይነሳል። ግን really በሕይወታችን practical የሆነ የሚታይ ጌታ ደስ የሚሰኝበት የወንድማማች ፍቅር በሕይወታችን በዝቶ እንዲታይ፣ ከፍ ብሎ እንዲታይ፣ ልቆ እንዲታይ እግዚአብሔር ይፈልጋል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ሄዳችሁ ካያችሁ በደንብ ግልጽ በሆነ ቋንቋ ስለ ፍቅር ተጽፏል። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ፣ ፊሎስ፣ ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። በጣም powerful ነው። እያንዳንዱ የተቀመጠው ቃል ኃይል አለው። ጴጥሮስ ረገጥ አርጎ ነው የሚያነሳው። በጣም ረገጥ አርጎ ለእውነት እየታዘዛችሁ፣ ሙሉ ቁጥሩ ስለ ፍቅር ነው የሚያወራው። በፍቅር ውስጥ እውነት አለ። ለእውነት እየታዘዛችሁ፣ በእውነተኛ ሕይወት እየተመላለሳችሁ፣ ልብ በሉ፣ እውነት አለ። ያለ እውነት አይሆንም ፍቅር። ስለዚህ በወንድማማች መዋደድ እርስ በርሳችን አጥብቀን ስንዋደድ መዋደዳችን የሚቆመው እውነት ላይ ነው የሚቆመው ማለት ነው። ያ ማለት ወንድማችሁን እኔ ባለቤቴን ወዳታለሁ፣ ስትሳሳት እገስጻታለሁ፣ ስታጠፋ እመክራታለሁ፣ ሳጠፋ ትገስጸኛለች፣ ትመክረኛለች፣ ታናግረኛለች። ያ ማለት እኔና እሷ ይሄንን ነገር deal ስናረግ በመካከላችን ያለው ፍቅር ቦታ ለቀቀ ማለት አይደለም። የተገለጠው ከፍቅርም የተነሳ ነው። ፍቅር በወንድማማች መዋደድ ውስጥ ይሄ ፓኬጅ አለ። በእውነት የምትለው ቃል በእውነት እየታዘዛችሁ ወይም ለእውነት እየታዘዛችሁ፣ እውነትን እያደረጋችሁ፣ እውነትን እየተናገራችሁ፣ እውነትን እየገለጣችሁ፣ እውነትን እያሳያችሁ ነው የምትወዱት ሰውየውን እንጂ ጭፍን አይደለም። ፍቅር እውር አይደለም። ያያል፣ እያየ፣ እየመከረ፣ እየጠቀመ፣ እየተነጋገረ፣ እየተወቃቀሰ ነው ፍቅሩን እያሳደገ የሚሄደው ማለት ነው። ስለዚህ በመወቃቀስ ውስጥ ፍቅር የለም ማለት አይደለም። በመገሳጸስ ውስጥ ፍቅር የለም ማለት አይደለም። ስለዚህ ይሄንን ጴጥሮስ ለእውነት እየታዘዛችሁ የሚለው እውነትን እያደረጋችሁ፣ እውነትን እየገለጣችሁ፣ እውነትን እየነገራችሁ፣ ልክ ካልሆነ ልክ አይደለህም እያላችሁ ግን ትወዱታላችሁ። በወንድማማች መዋደድ ፍቅራችሁ ይቀጥላል። አንዳንድ ጊዜ የሚገስጹንን ሰዎች ወይ ደግሞ ፊት ለፊት የሚነግሩንን ሰዎች መሸሽ እንጀምራለን። ሰዎች ስለሆንን በቃ እንዲህ ስለማንወድ፣ ሲነገረን ደስ ስለማይለን፣ የእውነት የሚነግረን ሰው በዚህ ምድር ላይ የሚወደን ሰው ነው። የእውነቱን የሚነግረን ለእኔ ምናልባት ሳላጋንን የሰሎሜንና የወንድሜን የሙሴን ያህል የሚናገረኝ ሰው የለም። አንዳንዴ ከመድረክ ወርጄ ጥሩ ነገር ስጠብቅ በተግሳጽ ነው የሚጀምሩት። ለምንድን ነው ኪስ ውስጥ እጅን የከተትከው ትለኛለች ሰሎሜ። ማለት ሰው ተባርኳል፣ ጥሩ ፕሮግራም ነው፣ ግን የተሳሳትኩትን በመናገር ትጀምራለች። ለምንድን ነው ካላችሁ ስለምትወደኝ ነው። መስመር ውስጥ እንድመለስ ነው፣ እንድስተካከል ነው እንጂ አይ በጣም አሪፍ ስብከት ነው ብላ ብትዘጋ በቃ አለቀ። ማን ይነግረኛል? እውነተኛ ፍቅር በእውነትን የሚገልጥ ነው። ስለዚህ እውነት እውነቱን የሚነግራችሁ ሰው የሚወዳችሁ ሰው ነው።
ከጀርባ ሄዶ ማያማችሁ ሰው ነው። Honest ነው ማለት እናንተ አጠገብ መጥቶ ይሄ ነገር ልክ አልነበረም። ተፈራርተን ነው እኮ የምንኖረው። እያወቅን ያው ድካሙን እያየን ማጥፋቱን እያየን ብነግረው ይሸሸኛል፣ ብነግረው ይሰናከላል፣ ብነግረው እንትን ይሆናል እየተባባልን በጣም diplomatic የሆነ ኑሮ ነው የምንኖረው። በጣም diplomatic የሆነ ህይወት ነው የምንኖረው። እኔም ጭምር እንደሱ ነው የምኖረው። ላጣችሁ ስለማልፈልግ እውነት እውነቱን ባወራችሁ ማለት እንደሱ ነው የምንኖረው ልላችሁ ነው። ጴጥሮስ ምንድን ነው የሚለው? ለእውነት እየታዘዛችሁ የምትወዱ ከሆነ ለእውነት እየታዘዛችሁ ውደዱ። ለእውነት እየታዘዛችሁ ውደዱ። አንደኛ የሚያነሳው እሱ ነው። ሁለተኛ ግብዝነት ለሌለበት ለወንድማማች መዋደድ፣ ማስመሰል። ግብዝ ቲያትረኛ ነው። ሲያገኛችሁ hug ያደርጋል። ፊታችሁን ስታዞሩ ምላስ ያወጣባችኋል። እንደሚወዳችሁ እየነገረ ጦር ይስልላችኋል። ግብዝነት እሱ ነው። እውነተኛ honest አይደለም። ያስመስላል፣ ያስመስላል፣ pretend ያደርጋል። እንደሱ እንዳትዋደዱ፣ ግብዝ በሆነ ፍቅር አትዋደዱ። ማለት ይሄ ከፊሎስ ጋር ከፊላደልፊያ ቃል ጋር ተያይዞ እንጂ የዛሬ ትምህርታችን ስለሆነ አይደለም፣ መንደርደሪያ ነው። By the way ደግሞ ፍቅር የሆነ የሮኬት ጥናትም አይደለም። Simply ውደደው፣ በቃ ውደደው። ምንም ሌላ research አይፈልግም። ስትወደው ግን በግብዝነት አይሁን። እየመከርከው፣ እየገሰስከው፣ ተው እያልከው፣ አጥፍተሃል እያልከው ትዳር ውስጥ የምናደርገው አለ አይደለ? በባልና ሚስት መካከል፣ በአባትና በልጅ መካከል ልጆቻችንን በጣም መስመር እንዲይዙ ሌትና ቀን ምንጨቀጭቃቸው፣ እረፊ፣ ተይ፣ አታድርጊ፣ አታድርግ፣ ና እንዲሁን እንደዚህ አርግ፣ ልበስ፣ ብርድ እንዳ ስለምንወዳቸው እኮ ነው። እንደሱ አድርጉት። እውነተኛ የሆነውን ፍቅር ግብዝነት ሳይገባበት፣ ግብዝ ሳንሆን፣ የሆነ fake ሳይሆን የተገለጠ ይሁን ይላል። ከዛ ደግሞ ሶስተኛ የሚያነሳው ነፍሳችሁን አንጽታችሁ ይላል። በንጽህና፣ በጣም በንጽህና፣ ፈጽሞ ንጹህ በሆነ መንፈስ በንጽህና ነፍሳችሁን አንጽታችሁ እርስ በርሳችሁ ይልና ከልባችሁ የምትል ቃል አለች። ይርዳን ጌታ። ከልባችሁ። ፊላደልፊያን ቤተ ክርስቲያን ሳጠና የተመኘሁትን በኋላ እነግራችኋለሁ። ቢሆንልኝ ብዬ የተመኘሁትን ማለት ነው። እርስ በርሳችሁ ከልባችሁ፣ ከልብ የሚሆን ነገር እና ግብዝነት አብረው አይሄዱ። አንድ ሰው ከልቡ ከወደዳችሁ ግብዝ አይደለም፣ ሊሆንም አይችልም። በሌላችሁበት ስለ እናንተ ይሟገታል። አትንኳት፣ እሷ እንደሱ አይደለችም ይላል። እንኳን እናንተን በክፉ ሊያነሳችሁ ስማችሁ በክፉ በሚነሳበት ቦታ ላይ የእናንተ ተከላካይ፣ የእናንተ ተሟጋች፣ defense minister ይሆንላችኋል። በቃ ይጠብቃችኋል፣ ይከላከላችኋል። ቅድም ስንጸልይ ወደ ልቤ የመጣ ቃል ተናገርኩ አይደል? ያዕቆብ ከወንድሜ ጠብቀኝ ብሎ ጸለየ። Wow! ከወንድሜ ጠብቀኝ ተብሎ ይጸለያል። ከወንድም ወንድም የገደሉ አሉ። ቃየል እኮ ገሏል ወንድሙ። ሊገለው ኤሳው ፈልጓል። Of course የተፈጠረው ነገር ቀላል ባይሆንም ሊገለው ፈልጓል። ጠብቀኝ፣ ይሳላል። ጠብቀኝ፣ ከወንድሜ ጠብቀኝ። ከልባችን ስንዋደድ ወገኖቼ ሆይ በቃ የሚበልጠውን እየኖርን ነው። በቃ ይበልጣል አንደኛ የተባለው እሱ አይደለ? የለም እኮ ሌላ ነገር። መጽሐፍ ቅዱሳችሁን አጥኑ አጥኑ። ተወዳድሮ ያሸነፈ አንደኛ የወጣ ፍቅር ነው። ይበልጣል፣ ከነዚህ ይበልጣል፣ ይበልጣል። ሐዋርያስ ማነው አንደኛ ቆሮንቶስ 12 ሲያልቅ ከሁሉ የሚበልጠውን መንገድ አሳያችኋለሁ ይልና መንገዱ ፍቅር ነው ይለናል 13 ላይ። በጣም እኮ የሚገርም አይነት አማኝ ነው የሚያሳየን እኮ አንደኛ ቆሮንቶስ 13 ላይ። የሚደንቅ ክርስቲያን፣ የሚያስገርም፣ በጣም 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 ታላቅ ሰው ነው የሚያስተዋውቀን እኮ። በሰዎችና በመላእክት ልሳን መናገር የሚችል ሰው ነው የሚያሳየን እኮ። እምነቱ ተራራ ያፋልሳል፣ ተነቅለህ ወደ ባህር ግባ ብሎ እምነቱ ተራራን ወደ ባህር መክተት ይችላል። ትንቢት አለው፣ እውቀት አለው፣ ሚስጥር ያያል፣ የተሰወረ ያያል። ነቢያዊ መንፈስ በጣም የሚሰራበት፣ እንደ ኤልሳ ልቤ ካንተ ጋር ሄዷል ብሎ ግያዝ ሄዶ ሲመጣ አብሬ እኮ ነበርኩ፣ ቤት ቁጭ ብሎ የሚያይ፣ የሶሪያ ነገስታቶች የሚያደርጉትን ከቤቱ የሚመለከት፣ አይኖቹ የበራለት እንደሱ ያለ ሰው እኮ ነው የሚነግረን 13 ላይ። እሱ ብቻ አይደለም፣ ስጋዬን ለእሳት መቃጠል አሳልፌ ብሰጥ፣ wow፣ እነ ፖሊካርፕ እንዳደረጉት ባደርግ፣ እንደ ጴጥሮስ ተዘቅዝቄ ልሰቀል የሚል ሰው እኮ ነው ይህ ሰውዬ። እሳት መጥቶ የማይፈራ፣ በእሳቱ ስለመጨመር ራሱን መስጠት የሚደፍር ሰው ነው። ልቡ ጢም ብሎ የሞላ አይነት ክርስቲያን እኮ ነው የሚነግረን እዚህ ላይ። እንደዚህ አይነት ሰውዬ ፍቅር ጎደለው። ሚዛን ላይ ሲቀመጥ ይሄ ሁሉ ነገር ኖሮት ፍቅር እዚህ ጋር አለች ሚዛን ውስጥ። ልክ ቡና፣ ስኳር፣ ጨው ስትገዙ የወደ 1 ኪሎ ይቀመጥ የለም? ሚዛን ሲመዘን ገዝታችሁ ታውቃላችሁ? ሱቅ ውስጥ ተመዝኖ እኩል ሲመጣ ማለት ነው። እኩል ሲመጣ አይደለ? ሂሳባችሁን ከፍላችሁ ተመጣጣኝ ዋጋ ሲመዘን የለም፣ የለም፣ ባዶ ነው። ምንም አይጠቅመውም፣ ኪሳራ ነው፣ ከንቱ ነው ይልና ለፍቅር ስብዕና ይሰጠዋል። ፍቅር ይታገሳል ይላል። ፍቅር ቸርነት ያደርጋል። ምንድነው ፍቅር ካላችሁ፣ ፍቅር የሚታገስ፣ ፍቅር ቸርነት የሚያደርግ፣ ፍቅር በደል የማይቆጥር፣ ፍቅር ደስ የሚሰኝ፣ ለሌሎች ስኬት በጣም መንገድ የሚከፍት፣ በጣም እንደሱ ነው ብሎ የሚበልጠው መንገድ እሱ ነው ብሎ ሲጨርስ 13 ሲያልቅ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ እና ከነዚህ የሚበልጠው ጌታ ኢየሱስ እኮ ያ ሕግ አዋቂ መጥቶ ከሕግ የትኛው ትልቅ ነው ብሎ ጠየቀው። ስላለ እኮ ነው፣ አለ፣ የሚበልጥ ሕግ አለ። ሁሉ ሕግ እኩል አይደል፣ የሚበልጥ አለ። የትኛው ነው ትልቁ ሕግ እስቲ ንገረኝ ሲለው ሁለት ብቻ ነው አለው። አንደኛ እግዚአብሔርን መውደድ ነው፣ በሁለንተና መውደድ። ሁለተኛ ባልንጀራን እንደ ነፍስህ እንደ ራስ አድርገህ መውደድ ነው ይላል። ከልባችሁ ከልባችሁ ይልና ሲጨርስ ደግሞ አጥብቃችሁ ተዋደዱ። Wow! ማለት ጥብቅ አርጋችሁ፣ አጥብቃችሁ፣ ረገጥ አርጋችሁ፣ ጭክን ብላችሁ፣ በቃ ያለ አንዳች መወላወል ጥብቅ አርጋችሁ ውደዱ። አጥብቃችሁ አጥብቃችሁ ተዋደዱ። እሱ ፊሊያ ነው፣ የወንድማማች መዋደድ ነው። የአጋፔውን ፍቅር መኖር አንችልም። እሱ መለኮታዊ ነው፣ እግዚአብሔራዊ ነው። እግዚአብሔር ብቻ ነው እንደሱ አይነት unconditionally የወደደን የሰማዩ ንጉሥ ነው እሱ። እንደሱ መውደድ አትችሉ። አጋፔ የመለኮት ነው፣ የመለኮት ነው። ኃጢአታችንን እያየ፣ በደላችንን እያየ፣ ውድቀታችንን እያየ ይወደናል፣ አይለወጥም። የእግዚአብሔርን ፍቅር ለመጨመር የምናረጋት አንዳች ነገር የለም በፍጹም። እንደ ጀት ብንገለባበጥ አናመጣውም። እንዲሁ ወደደን። እግዚአብሔር ይባረክ። መለኮታዊ ፍቅር እሱ ነው። Divine ነው እሱ። Divine የእሱ ብቻ ነው። የእሱ ብቻ ነው። ልጁን በወደደበት መውደድ፣ አባቴ ይወደኛል ብሎ ኢየሱስ ተናገረ እኮ፣ ይወደኛል። አብም በሰማይ ሆኖ በእርሱ ደስ የሚለኝ የምወደው የምወደው ልጅ። የእግዚአብሔር ባህሪያቶቹ መካከል unique ባህሪው ምንድን ነው ካላችሁ ፍቅር ብቻ ነው።
የእግዚአብሔር አስደናቂ ባህሪ፣ ሌሎቹ ባህሪያቶቹ የሚቆሙት ፍቅር ላይ። አንዳንድ ባህሪያቶቹ ፍጥረት የሚፈልጉ ናቸው። ፍጥረታት የሚፈልጉ ናቸው። ፈጣሪ ሲል መፍጠር ይፈልጋል አይደል? ፍጥረታትን ለመፍጠር ያለው ባህሪ ነው እሱ መፍጠር። ፍቅር ግን እኛ ሳንኖር፣ ፍጥረት ሳይመጣ፣ በሰማይ በስላሴ ማህበር ውስጥ የነበረ አብ ከዘላለም ልጁን ወደደው፣ ልጁም አባቱን ከዘላለም ወደደው። ያንን ፍቅር ነው ለእኛ አካፈለን። በጣም እኮ ጠሊቅ ነው የእግዚአብሔር ፍቅር። በጣም ጠሊቅ deep ነው እሱ ዘላለማዊ ፍቅር። የእግዚአብሔር ዘላለማዊነቱ ፍቅሩ ውስጥ የሚያረጋቸው ነገሮች ሁሉ ያደረጋቸው ፍቅር ላይ ቆሞ ነው። የፈጠረን ፍቅር ስለሆነ ነው እንዳይመስላችሁ። የራራልን እግዚአብሔር ርኅሩህ ተፈጥሮ ቢኖረውም የራራልን ርኅራሄው የሚቆመው ፍቅሩ ላይ ነው። ፍቅሩ ላይ ቆሞ ነው የራራልን፣ የተሸከመን፣ ያሻገረን፣ ያደረገልንን ያደረገልን ፍቅር። የእግዚአብሔር የፍቅሩ መገለጫ unique ነው። በቃ እግዚአብሔር ማንነቱ ፍቅሩ ነው። በቃ ዘላለማዊ ማንነቱ ካሉት attribute ኦቹ መካከል unique attribute ኡ፣ ሁሉም ነገሮቹ የሚቆሙበት መሰረት የሚያደርጉበት የእግዚአብሔር ማንነቱ ፍቅር መሆኑ። እሱን እኮ ነው ሊያጋባብን የፈለገው። እሱን ነው ሊያካፍለን የፈለገው። እሱን ህይወት እንድንኖር ነው። ስለዚህ ይሄ የወንድማማች መዋደድ ያስፈልገናል። ስንዋደድ በቃ እንዋደድ፣ በቃ ዝም ብለን እንዋደድ። ጌታ ይርዳን። ይቺ ቤተ ክርስቲያን በጣም አስደናቂ፣ በጣም አስገራሚ unique ቤተ ክርስቲያን ነች። በትንሹ የታመነች ነች። እንዴት ደስ ይላል! በጥቂቱ የታመነች። እንደዚህ ይላል ሲናገር ስለ ራሱ በዘረዘረበት ክፍል ቁጥር 7 ላይ፣ በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይልና የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል ይላል። ሃሌሉያ። እዚህ ቦታ ላይ ሶስት ባህሪያቶቹን ያነሳል። የመሲሁን ባህሪ፣ የመሲሁን ማንነት። ማን ነው እሱ? አሁን ከፊላደልፊያ ቤተ ክርስቲያን ጋር እያወራ ያለው እሱ ማን ነው የሚለውን በሶስት መንገድ ያነሳዋል። አንደኛ የዳዊት መክፈቻ አለው ማለት ንጉስ ነው እያለን ነው ባጭሩ። በቃ ስለ ዳዊት የተነገረ አለ። በዳዊት ዙፋን ላይ ይቀመጣል ተብሎለታል። ስለ ዳዊት የተነገሩ ትንቢቶች አሉ፣ ብዙ ሐሳቦች አሉ። እሱ ምንድን ነው? ንጉስ ነው። የዳዊት መክፈቻ አለው። የሚከፍት ነው፣ የሚዘጋም ነው፣ የሚዘጋም የሚከፍትም ነው ይልና እሱ ያደረገውን ሌላ ሰው ወደ አለመደረግ ማምጣት አይችልም ነው የሚለን። እግዚአብሔር ከከፈተ ሌላ ሰው ሊዘጋው አይችልም። በሉ እስቲ። እግዚአብሔር ካደረገው አለማድረግ የሚችል የለም፣ የለም። የዳዊት መክፈቻ ቁልፉ እሱ እጅ ነው። እሱ ንጉስ ነው። ወገኖቼ እኔ በቃ ይቅርታ አድርጉልኝ፣ ትራምፕ ስላሸነፈ ደስ ብሎኛል። ግን ትራምፕ ሊያሸንፍ የሚችልበት ነገር በጣም የጠበበ ነው። ሰውየው እኮ የፍርድ ቤት ክስ አለ። በጣም major huge huge case ኦች አሉት። ሰውየው የሚጠበቀው እኮ jail ነው። በጣም ጥፋቶቹ አርጓል እኮ እንዴ! ሰውየው ተተኩሶበት assassin ሊደረግ ጆሮ ተመቶ እኮ ተርፏል። ምንድን ነው ይሄ? ምንድን ነው miracle ኡ? ምንድን ነው? እንዲህ ባለ ተቃውሞ ውስጥ፣ እንዲህ ባለ ነገር፣ እንዲህ ባለ የዜናው ድምፅ እሱ ላይ የሚወራው ወሬ መርዶ። አቤት እግዚአብሔር ግን መምዘዝ ከፈለገ ከሲኦል ይመዛል። እሱ ከከፈተ ማንም ሊዘጋው አይችልም ማለት ይሄ ነው። አይችልም። የወደደውን ያደርጋል፣ ፈቃዱን ይፈጽማል። የሚከለክለው የለም። እግዚአብሔር ያውቃል፣ ያውቃል። ስለዚህ ለዚህ ቤተ ክርስቲያን ይሄ ቃል ትክክል ነው። ያለችበት geographical ሁኔታዋ ራሱ በጣም key ቦታ ነው ያለችው። ብዙ የተከፈቱ በሮች፣ ሊያሮጧት የሚችሉ ግሪኮች ሁለተኛዋ ትንሿ አቴንስ እንድትሆንላቸው ፈልገው ቁልፍ ቦታ ላይ በሚገርም መልኩ የተሰራ በር ያላት መውጣት መግባት የምትችል አይነት ሀገር ነው አድርገው የሰሯት። መጥቶ በቃ እኔ ከፍታለሁ። ፊላደልፊያ እኮ አቴንስ፣ ትንሿ አቴንስ፣ የአቴንስን ስልጣኔ የምታሳይ አይነት አገር ሆና ተሰርታ የተሰራች ብትሆንም እንኳን ከአቴንስ ባልተናነሰ የጣዖት አምልኮ የነገሰባት ምድር ነበር። ጳውሎስ መንፈሱ ተበሳጨ የሚለው መጽሐፍ ቅዱስ ውስጥ አቴንስ ሲገባ ጣዖት ሲያይ፣ እርኩሰት ሲያይ ነው። ባዕድ አማልክቶች አየሩ ላይ ገዝፈው ሲያይ መንፈሱ ተረበሸ ይላል። ተበሳጨ፣ ተቆጣ ይላል። እንደሱ የጣዖት አምልኮ ያለባት ሀገር ናት። ከባድ ሁኔታ ውስጥ ያለች ናት። ጌታ ግን የተከፈተ በር ሰጥቼሻለሁ ይላል። ሃሌሉያ! የተከፈተ በር ይላል። ሁለተኛ ደግሞ ባህሪውን ሲናገር ቅዱስ ቅዱስ ይላል። ቅዱስ። ይህ ሰዓት አልተቀየረም ወይስ ልክ ነው? ቅዱስ ይላል። ቅዱስ ነው እሱ፣ ቅዱስ ይላል። ምናልባት ፈጠን እያልኩ ሁሉንም ባነሳ ደስ ይለኛል። ሶስተኛ ያነሳው እውነተኛ የሚል ቃል አለ። ለክርስቶስ ነው፣ እነዚህ ለመሲሁ ነው። ይሄ ለሱ unique ማንነቱ ናቸው። የዳዊት መክፈቻ አለው፣ ቅዱስ ነው፣ እውነተኛ ነው ብሎታል። የዳዊት መክፈቻ ያለው ራእይ 1:18 ላይ ሲናገር ሞቼም ነበርኩ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ይልና የሞትና የሲኦል መክፈቻ አለኝ ይላል። የሚያድን እሱ፣ ሁሉን የሚቆጣጠር እሱ፣ በቃ ሁሉ በእጁ የሆነ፣ ሁሉን የሚገዛ፣ በሁሉ ላይ የበላይ ተቆጣጣሪ አምላክ ጌታ የሞትና የሲኦል መክፈቻ በእጄ ያለ። አሜን። እኛ እኮ የምናመልከው ጌታ በጣም ታላቅ አምላክ ነው። እግዚአብሔር በጣም አስገራሚ፣ አስደናቂ፣ ሁሉን ማድረግ የሚችል አምላክ ነው። ስለዚህ የምናመልከው አምላክ ፈቃዱን ማድረግ የሚችል ባለስልጣን ነው እያለን ያለው። እቺ ቤተ ክርስቲያን ትንሽ ናት። በኋላ እመጣለሁ። ትንሽ ናት። ምናልባት አቅሟ፣ ጉልበቷ፣ resource ዋ በጣም limited ነው። ትንሽ ናት። ግን የእግዚአብሔርን ነገር የምታቅ፣ ጌታ የገባት፣ ጌታ ታላቅ አምላክ ባለስልጣን፣ ሁሉን የሚያስተዳድር፣ ሁሉን የሚቆጣጠር እንደሆነ እንድታውቅ እንደገና እየነገራት የዳዊት መክፈቻ አለኝ አለኝ፣ አትፍሪ አለኝ። የኔ ፈቃድ ነው የሚሆነው፣ እኔ የወደድኩትን ነው የሚሆነው፣ በህይወታችሁ የሚሆነው ሁሉ እኔ ነኝ የማረገውን እኔ ነኝ የሚል ነገር ነው የሚነግራቸው። ባለፈው ወደ ጌታ ሄደው ወንድማችን ፓስተር ሰለሞን ስለ ሞት ያለው መረዳት በጣም አስገራሚ ነበር። ማመን ማመን ይገርማችኋል። ሐዋርያው ጳውሎስ ላይ የምታዩት ለእኔ ክርስቶስ ሕይወት ሞትም ጥቅም ነው ብሎ ጳውሎስ የሚለውን ሲያውጅ ሲያወራ ቀድሜያችሁ ስለሚሄድ እንዳትቀኑብኝ፣ ልቀድማችሁ ነው፣ ወደ ክብር ልገባ ነው፣ ወደ ጌታ ልሄድ ነው። እኔ በጆሮ የሰማሁትን ነው። ለእኛ የመጀመሪያ ካንሰር diagnose እንደተደረገ text ያደረግልን ወደ ክብር የሚያስገባኝ ህመም ይዞኛል ብሎ ነው text ያደረግልን። ወደ ክብር እንደሚሄድ በሞት ላይ ስልጣን ያለውን ጌታ ይዞ እንደሚሄድ፣ በትንሣኤ አካል እንደሚነሳ እያወጀ ነው የሞተው። ፌስቡኩ ላይ የጻፈው በጣም ልቤን የነካኝ ቃል አለ። ዛሬ እንደውም እዛ service ሲያደርጉለት ኢትዮጵያ ይህን ጥቅስ ከፎቶ ስር በትልቁ print አድርገዋል። አንድ ክርስቲያን አለ መጀመሪያ የሰማው ወንጌል መጨረሻ ሊያስፈራራው በፊቱ በሚቆም ሞት ፊት ደፋር ካላደረገው ወንጌል እንዳልሰማ ይወቅ አለ። Wow! ሊያስፈራራው በፊቱ በሚቆም ሞት ፊት ደፋር ካላደረገው፣ መጀመሪያ የሰማው ወንጌል፣ የዳነበት ወንጌል፣ የተለወጠበት ወንጌል ደፋር ካላደረገው ወንጌል እንዳልሰማ ይወቅ። ስለዚህ ሞት ሆይ መውጊያ የታል እያለ ነው የሄደው ወደ ጌታ። ሞት ሆይ ድል መንሳት የታል? እንደሚነሳ እያወጀ፣ የትንሣኤ አካል እንደሚጠብቀው እያወጀ ከጌታ ጋር ልኖር እናፍቃለሁ፣ ሚስቴን አደራ፣ ልጆቼን አደራ፣ እኔ እሄዳለሁ፣ ቀደምኳችሁ እያለ ነው የሄደው። የሞትና የሲኦል መክፈቻ ቁልፍ የያዘው ማን ነው? መሲሁ ነው። መሲሁ ነው። ትንፋሻችንንና መንገዳችንን የያዘው ማን ነው? እሱ እኮ ነው። በተጻፈልን በተቀጠረልን ቀን ወደ ጌታ እንሄዳለን። ስለዚህ እኛም ሞትን አንፈራም ማለት ነው። ሞቼ ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ አላቸው ራእይ 1:18 ላይ። ለዚች ቤተ ክርስቲያን ቅዱስ ነኝ ብሎ ያላትን ደግሞ ኢየሱስ ክርስቶስ ቅዱስ መሆኑን መልአኩ ገብርኤል ከማርያም ጋር ሲያወራ ቅዱሱ የእግዚአብሔር ልጅ ይባላል አላት ኢየሱስን። ቅዱሱ የእግዚአብሔር ልጅ። ኢሳይያስ 6:1 ላይ መላእክት ቅዱስ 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 እያሉ የሚሰግዱለት ጌታ ነው። ለኢየሱስ ነው የሰገዱት። ኢሳይያስ 6 ላይ ለኢየሱስ እንደተሰገደለት ሐዋርያት ሥራ 28 ላይ ስትሄዱ ነው የሚገባችሁ። መላእክት ሲሰግዱ ቅዱስ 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 እያሉ። ኤርሚያስ 10 ኢየሱስ እውነተኛ መሆኑን ሲናገር ኤርሚያስ እግዚአብሔር እውነተኛ አምላክ ነው፣ እርሱ ሕያው አምላክና የዘላለም ንጉሥ ነው ይላል። እግዚአብሔር የተባረከ ይሁን። ይሄ ደብዳቤ ብዙ ነገር አለው፣ ወደዛ detail አልሄድም። ግን ባለፈው ጥቂት ሊሄድ ስሞክር አንዳንዴ ተግዳሮቷ ምንድን ነው፣ ብርታቷ ምንድን ነው፣ የተወቀሰችበት፣ የተመከረችበት፣ ጥንካሬዋ እያልን አንዳንዶቹን ለማየት ሞክረናል። ምናልባት እሱን በፍጥነት እንደሱ እያደረግን እንሄዳለን። ቁጥር 8 ላይ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜን አልካድክም ይላል። የእነዚህ ሰዎች challenge ብንለው፣ እንደኔ challenge ብንለው ትንሽ መሆናቸው፣ ኃይልህ ምንም ትንሽ ቢሆን ማለት ያለው የመናፍስቱ ኃይል እዛ አካባቢ ያለው የጣዖቱ አምልኮ ደግሞ በኋላ ስናነብ ያየነው አይሁድ ሳይሆኑ አይሁድ ነን የሚሉ የእነሱን መጥፋት የሚፈልጉ አሳዳጆች ባሉበት ሁኔታ በመከራ መካከል ሆነው ስሙን የጠበቁ ናቸው። ስሜን ጠብቀሃል። አልተነቃነቁም፣ ስፍራቸውን አልለቀቁም። በጣም በጣም የሚገርም ነው። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። ስለዚህ ምንድነው ሁለት ነገሮች እዚህ ጋር የሚያነሳው? አንደኛ እቺ ቤተ ክርስቲያን ጠንካራ ነገሯ ምንድነው ካላችሁ ቃሉን የጠበቀች ቤተ ክርስቲያን ነች። Wow! እንዴት መታደል ነው! ቃሉን የጠበቀች፣ ቃሌን ጠብቀሃልና። ይሄ ምን ማለት መሰላችሁ? እግዚአብሔርን ደስ ማሰኘት። እግዚአብሔር ቃሉን በሚጠብቅ ማንነት ደስ ይለዋል አይደለ? ቃሌን ጠብቀሃል። ትንሽ ናችሁ፣ ግን ቃሌን ጠብቃችኋል፣ አክብራችሁኛል፣ አላሰደባችሁኝም፣ ተጠንቅቃችኋል፣ በንጽህና ኖራችኋል፣ በማይመች ማህበረሰብ ውስጥ አስከብራችሁኛል፣ እኔን አስደስታችሁኛል፣ ቃሌን ጠብቃችኋል።
ይላቸዋል። ይቺ ቤተ ክርስቲያን እኮ ምንም ምስጋና ያልቀረበላቸው ሁለት ቤተ ክርስቲያኖች አሉ ብለናል ስንማራ፣ ሰርዴስና ሎዶቅያ። አምስቱ እኮ ተመስግነዋል፣ የሆነ ነገር አላችሁ የተባሉ ናቸው አምስቱ። ሁለቱ ግን ሰርዴስና ሎዶቅያ ምንም የሚመሰገን ነገር የላቸው። ቤተ ክርስቲያኒቱ ያለች በሰርዴስና በሎዶቅያ መካከል ነው ያለችው። ጎረቤቶቻቸው በጣም ድካም የሞላባቸው ናቸው። በሰርዴስ ያለው ሁኔታ የሞቱ፣ ስም ያላቸው ግን የሞቱ፣ ሕያው ሆነው የሞቱ፣ ቆመው እያሉ የሞቱ፣ ድካም ያለባቸው፣ በጣም ችግር ውስጥ ያለች ቤተ ክርስቲያን ሰርዴስ፣ ባለፈው አይተናል። ሎዶቅያ ደግሞ ለብ ያለች፣ በቃ ልተፋሽ ነው የተባለች፣ ከውጭ ሆኜ እያንኳኳው ነው የተባለች ቤተ ክርስቲያን መሀል ላይ ናቸው። በ25 ማይል ርቀት ነው ከሁለቱም ጋር ያሉት። እንደዚህ ባለ በማይመች ሁኔታ ውስጥ ምን አድርገዋል? ቃሌን ጠብቀዋል። ወገኖቼ፣ እግዚአብሔር ቃሉን እንድንጠብቅለት ይፈልጋል። ደስ እንድናሰኘው፣ በቃ ይችን ቤተ ክርስቲያን ብንመስል፣ የኔ ቅድም እነግራችኋለሁ ያልኩት እሱ ጸሎቴ ነበረው። በቃ እንደው ቢያረግልን፣ በቃ አንዳች ነቀፋ የማይነገርብን ቢያረገን ምን አለበት? ደስ ቢለው ጌታ በእኛ፣ ቃሉን ብንጠብቅ፣ ንጹሐን ብንሆን፣ እርስ በርስ ብንያያዝ፣ ለእውነትና ለጽድቅ እግዚአብሔርን ደስ ለሚያሰኝ ነገር ብቻ ብንኖር፣ እንደሱ ቢያረገን። ይሄ ደብዳቤ መጥቶ በዚች በፊላደልፊያ ቤተ ክርስቲያን ሲነበብ ምን አይነት ስሜት ይሁን የሚሰማቸው? የኤፌሶን ተነቦ፣ የሰምርኔስ ተነቦ፣ የጴርጋሞን ተነቦ፣ የትያጥሮን ተነቦ፣ የሰርዴስ ተነቦ ነው የነሱ የተነበበው። የነዛን እኮ እየሰሙ ውይ ጉድ፣ ምን ልንባል ይሁን፣ ምን ይሁን የሚመጣው እያሉ እየጠበቁ መመስገናቸው፣ በቃ እናንተ ቃሌን ጠብቃችኋል መባላቸው እንዴት አይነት ትልቅ ትልቅ ጸጋ ነው። የእግዚአብሔርን ቃል መጠበቅ፣ ቃሉን ይኖራሉ፣ ቃሉን ያከብራሉ፣ ቃሉን ይታዘዛሉ። አንደኛ ዮሐንስ 2:3 እና 5 ላይ ሲናገር ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል፣ በእርሱ እንዳለን በዚህ እናውቃለን ይላል። ያርግልን ጌታ ያርግልን። በእውነት የኢትዮጵያ ክርስቲያኖች ኅብረት ቤተ ክርስቲያን በካንሳስ ፊላደልፊያን ትምሰል። እንደ ፊላደልፊያ እግዚአብሔር በቃ የተከፈተ በር ሰጥቷት የጌታን ስራ የምትሰራ፣ ቃሉን የምትጠብቅ፣ ጌታን የምትወድ፣ ጌታን የምታከብር፣ ለጌታ የምትገዛ፣ ለጌታ ሀሳብ የምትታዘዝ፣ ለጌታ ክብር የምትኖር ያድርገን። እንደሱ ነበረ ጸሎት፣ ያርገን። እንደሱ ሆነን ብናልፍ እግዚአብሔር በጣም ደስ ይለዋል። ቃሌን ጠብቀሃል ይላል። ሁለተኛ ደግሞ የሚያነሳው ስሜን አልካድክም ይላል። የጌታን ስም ሊያስክድ የሚችል ነገር ገጥሟቸዋል። ስደት ነበረ፣ መከራ ነበረ። ግን ምን አላረክም? ስሜን አልካድክም። Back up አላደረክም። ወደ ኋላ አልተመለስክም። በፍጹም ጸንተህ ቆመሃል። እንዴ ትንሽ ናቸው፣ ግን ጠንካራ ናቸው። የአንድ ቤተ ክርስቲያን ስኬት የሚለካው በምንድን ነው? እዚህ ሀገር ፈረንጆች 3 B's ይሉታል። 3 B፣ B building፣ B budget፣ B bodies። ህንፃ፣ ገንዘብ፣ ምዕመን ማለት ነው። Building፣ በጀትና bodies ካለ ያቺ ቤተክርስቲያን ተሳክቶላታል ብለው ነው የሚያስቡት። ግን አይደለም፣ አይደለም። ፊላደልፊያ ህንፃ የላት። ፊላደልፊያ በጀት የላት። ፊላደልፊያ ብዙ ምዕመን የላትም። ትንሽ ናቸው፣ ደካማ ናቸው። በቁጥር በጣም ትንሽ፣ ጥቂት። ከሰባቱ ቤተ ክርስቲያናት ትንሽ ምዕመን ያላት የፊላደልፊያ ቤተ ክርስቲያን ብቻ ነች። በጣም ኃይልሽ ትንሽ፣ መንፈሳዊ ጡንቻሽ ግን ጠንካራ። ስሜን አልካድሽም፣ መከራ ስፍራ አላስለቀቀሽም ይላታል። ያርግልን፣ በቃ ያርግልን። እንደሷ ቤተ ክርስቲያን ብንሆን እንተባበር እስቲ፣ እንወስን፣ እናርገው። ለምን አንሞክርም? መሆን እኮ እንችላለን። እንሁን እንደሷ፣ አግዘን እንበለው፣ ጸጋን ጨምር፣ እንጸልይ፣ እንተባበር፣ እንዋደድ፣ እናገልግል። በቃ ለጌታ ክብር እንሩጥ፣ ጌታን ለማገልገል እንዘርጋ። እግዚአብሔር ብዙ የተከፈቱ በሮች አሉት። እናገልግል፣ በተከፈቱ በሮች እንሩጥ። አሁን አንዱ የተከፈተው በር ባለፈው አዩ ተነሳና ወንድሞች ኑ ይችን ቤተ እናጽዳ አለ። ይሄ እኮ የተከፈተ በር ነው። የተከፈተ የአገልግሎት በር ነው። ስንት ሰው ነው የመጣው? 13 ሰው። አሚን። ተመልከቱ፣ በር ተከፍቶልናል እንድንሰራ እንድናገለግል። ወንድማችን አብርሃም ሆስፒታል ያለው አሁን መጎብኘት ይፈልጋል። ያኔ በጣም ተሯሩጠን ስናየው ነበረ። አሁን በዚህ ጊዜ ደግሞ ይኸው አዲስ በር ልንገራችሁ፣ የተከፈተ የአገልግሎት በር ተከፋፍለን፣ ባለፈው መስፍኔ በስልክ ላይ ሲናገር ተከፋፍለን በተወሰነ ሰዓት ሄደን እንጎብኘው። ይህ እኮ የአገልግሎት በር ነው፣ በር ነው። እግዚአብሔር የከፈተልን የአገልግሎት በር ነው። ሄደን ሆስፒታል ሄደን እዛ ያለበት rehab ሄደን ጸልየንለት አውርተነው። እኔ ሄድኩ አንድ ቀን ከሰሎሜ ጋራ፣ ባለፈውም ወደ ዲሲ ሊሄድ እንደ ነገ ሊሄድ እንደ ዛሬ መዝሙር ቴፕ ሲዲ ስልኬን አውጥቼ መዝሙር ከፈትኩለት። ድምፁ ተቀይሯል፣ ያወራል፣ ድኗል። በጣም በጣም ትልቅ ለውጥ አለው። መዝሙሩን ወደድከው ወይ አልኩት። አዎ አለኝ። የሆነ የከፈትኩለት መዝሙር ነበር፣ ሰማ። አነበብኩለት መጽሐፍ ቅዱስ፣ ጸለይኩለት። እንደሱ አገልግሎት አይደለም እንፈልገው? የተከፈተ በር፣ ይሄ እኮ የተከፈተ በር ነው። የሚጎበኙ ብዙ አሉ፣ የሚጠየቁ ብዙ አሉ። እናገልግል። መድረክ ብቻ እኮ አይደለም የተከፈተ በር። በጣም ብዙ ብዙ የተከፈተ በር አለ። እቺ ቤተ ክርስቲያን ስሜን አልካድክምና በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ይላል ማርቆስ 13:13 ላይ። እቺ ቤተ ክርስቲያን ጌታ ምን አላት? ስራህን አውቃለሁ። ቁጥር 8 ላይ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። የተከፈተ በር ቅድም ስላነሳው አልመለስም። ድክመት የለባትም፣ እርማት አልተሰጣትም። ብሎ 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 አንድ የምነቅፍብህ ነገር አለኝ አልተባለችም፣ አልተነቀፈችም። ማለት ድካም የለባትም፣ perfect ናት ማለት ግን ላይሆን ይችላል፣ የሰዎች ስብስብ ስለሆነች። ግን በዛ ጊዜ የነበራት ህይወት በጣም የሚያስደንቅ ህይወት፣ ጌታን ደስ የሚያሰኝ ህይወት ነበር። ታውቃላችሁ፣ እነዚህ የፊላደልፊያ ቤተ ክርስቲያንና የሰምርኔስ ቤተ ክርስቲያን ሌሎቹ አምስቱ ከተሞች ሲፈርሱ ፈርሰው ሌላ ከተማ ነው የተሰራው። ከጎናቸው ነው የተሰራው። የቱሪስት መስህቦች ናቸው። ሁለቱ ያልተነቀፉት ቸርቾች አሁንም ድረስ ክርስቲያኖች በዛ እንዳሉ ይነገራል። ሰምርኔስና ፊላደልፊያ ታውቃላችሁ። ያን ጊዜ ትንሹ ኤዥያ ሲል መጽሐፍ ቅዱስ ቱርክ ማለቱ ነው። The whole ቱርክ ትንሹ ኤዥያ ተብሎ ይጠራል። የክርስቲያን ሀገር ነበር። 99% አማኝ ደርሶ ነበር ይባላል በዛ ጊዜ። ዛሬ ግን ምናልባት 0.6% ይሁን 1% ይሁን አለ የሚባለው። እነዚህም ያሉት ትንሽ በኢስታንቡል በሰምርኔስና በፊላደልፊያ ነው ያሉት። ወገኖቼ እችን ቤተ ክርስቲያን እግዚአብሔር በምንም አልነቀፋትም። ግን የተከፈተ በር ስራን አውቃለሁ፣ ስራችሁ በተከፈተ በር መሮጥ ነው፣ ማገልገል ነው ይላል። ምንድነው ይሄ የተከፈተ በር ካላችሁ በዋናነት ሚስዮናዊ ተልእኮ ማሳካት፣ የወንጌል ስራ መስራት፣ ክርስቶስን መስበክ። Missional ነበረች፣ ትሮጥ ነበር። ለወንጌል ልቡ ነበራት። ጌታ እንዲከብር ሰዎች እንዲድኑ ልቡ ነበራት። አንዲት ቤተ ክርስቲያን ስኬቷ የሚለካው ባላት በጀት መጠን ወይም ባላት ህንፃ መጠን ሳይሆን ባሰማራችው የሚስዮናውያን ቁጥር መጠን ነው። Mission ስራ ለማሰራት የቆረጠች ቤተ ክርስቲያን ሚሽነሪዎች የኮሪያ ቤተ ክርስቲያን በጣም የተባረኩት አሁን ከአሜሪካ ቀጥሎ በመላው ዓለም ሚሽነሪ በመላክ ግንባር ቀደም ሆነዋል። በጣም የተባረከ ሀገር። ሆቴላቸው ውስጥ መንበርከኪያ አለ። እዚህ ሀገር መጽሐፍ ቅዱስ ነው የምታየው። እነሱ ሀገር መንበርከኪያ የመጣ ሰው እንዲጸልይ፣ አገሩ ጸሎት ይወዳል። ሚሽነሪዎችን በጣም እየላኩ ነው። በዓለም ዙሪያ እያሰማሩ ነው። የተከፈተ በር እሱ ነው። ሚስዮናዊ የምትልክ ቤተ ክርስቲያን ጌታን ደስ ታሰኛለች። ይቺ ቤተ ክርስቲያን በዚህ እግዚአብሔር በጣም ባርኳታል። እግዚአብሔር ድካም አላነሳባትም፣ ድካም አልነበረባትም። ምንም አይነት እርማትም አልሰጣትም። በጣም አስደናቂ አስገራሚ ቤተ ክርስቲያን ናት። ግን ሽልማት ሰጣት። ሽልማቱን ነገራት። እሱን ተናግሬ ጨርሳለሁ። አንደኛ ቁጥር 9 ላይ ምርኮ እሰጥሃለሁ አለው። በቃ አንዳንዶችን እሰጥሃለሁ፣ አሳልፌ እሰጥሃለሁ፣ የሚጠሉህን እሰጥሃለሁ፣ የሚያሳድዱህን እሰጥሃለሁ፣ አበዛሃለሁ፣ ምርኮ እሰጥሃለሁ አለው። ታማኝነታቸውን አይቶ ቃሉን መጠበቃቸውን አይተው ጌታ ምርኮ እሰጥሃለሁ አለው። ሁለተኛ ያላቸው ነገር ከመከራ እጠብቅሃለሁ። ቁጥር 10 ላይ ምርኮ እሰጥሃለሁ፣ ቁጥር 9 ላይ ያለ ቃል ነው። ቁጥር 10 ላይ ምን ይላል? የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ይላል። ትንሽ ልናገር እዚህ ጋር ትንሽ ደቂቃ ወስጄ፣ ያው ሁለት ክርክሮች አሉ። ቤተ ክርስቲያን በመከራ ውስጥ ታልፋለች የሚል ክርክር አለ። በጣም substantial የሆነ የእግዚአብሔር ቃል ይዘው የሚሞግቱ ሰዎች ናቸው። ዝም ብሎ አየር ላይ ያለ ትምህርት አይደለም። በእግዚአብሔር ቃል ላይ ቆመው ነው የሚሞግቱት። የሚያነሷቸው ጥቅሶች አሉ። መጽሐፉ የሚናገረው እንደዚህ ነው። ቤተ ክርስቲያን በታላቁ መከራ ውስጥ ታልፋለች ብለው የሚከራከሩ አሉ። ደግሞ ቤተ ክርስቲያን በመከራ ውስጥ አታልፍም፣ ትነጠቃለች ከመከራው በፊት የሚሉ አሉ። ልክ እኔ እንደሱ ነው ማምነው። እነዚህም የሚያነሱት ሐሳብ አለ። የሚከራከሩት በእግዚአብሔር ላይ ቆመው ነው። የሚያነሷቸው ነገሮች አሉ። በመጨረሻው ዘመን መከራው የሚመጣው ለማን ነው ብለው ከፍለው ነው የሚያነሱት። ላላመኑ፣ ላመፁ፣ ደግሞ መሲሁን ላልተቀበለች አይሁዳውያን እግዚአብሔር የሚልከው ቁጣ እንጂ አማኞቹ በቁጣ ውስጥ አያልፉም ብለው የሚሉ፣ እኔም የማምነው እንደሱ ነው። እዚህ ጋር የተጻፈው ጥቅስ አንዳንድ አስተማሪዎች ስለ ታላቁ መከራ ነው ይላሉ። ምንድን ነው የሚለው? ከመከራ ጠብቅሃለሁ፣ የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ የምትለው ቃል በጣም አምስት ወይም አራት ሀሳቦች አሉበት እዚህ ቃል ውስጥ። አንደኛ ይሄ ፈተና ወደፊት የሚሆን እንደሆነ ይናገራል። ሊመጣ ካለው already እኮ ቤተ ክርስቲያኒቱ በሌላ ፈተና ውስጥ እያለፈች ነው። እያወራ ያለው ሌላ የሚመጣ አንድ ፈተና አለ እያላቸው ሊመጣ ያለ ፈተና እንደሆነ ያሳየናል። ሁለተኛ ለተወሰነ ጊዜ እንደሆነ፣ ምክንያቱም ምን አለ? ከፈተናው ሰዓት እጠብቅሃለሁ። ሰዓት የተወሰነ ጊዜ አለው፣ time period አለው። ይህንን ያሳየናል። ሶስተኛ ይሄ ፈተና ይሄ መከራ ዓለም አቀፋዊ እንደሆነ ይናገር። በዓለም ሁሉ ላይ ሊመጣ ካለው ይላል። ዓለም አቀፋዊ ነው። አራተኛ ታይቶ የማይታወቅ ታላቅ መከራ ነው የሚመጣው። በጣም አስጨናቂ መከራ ነው። ይሄ 7 ዓመት መከራ የሚባለው እንደ ቀላል አንውሰደው፣ እንደ ቀላል አናስበው። በጣም ከባድ ምጥ ውስጥ የሚጨምር፣ ማቴዎስ 24 ላይ ከእስራኤል ጋር ተያይዞ የተነገረ፣ ለአይሁድ ሕዝብ የተነገረ፣ እርጉዞች ለሚያጠቡ ወየውላቸው፣ church ን አይመለከትም። እስራኤልን፣ አይሁድን፣ የአይሁድን ሕዝብ address የሚያደርግ፣ የሚያልፉበት መከራቸው ከባድ የሚሆንበት፣ ዓለምን ሁሉ የሚያስጨንቅ መከራው ምንጩ ሰይጣን አይደለም፣ ራሱ እግዚአብሔር ነው። እግዚአብሔር የሚልከው ፈተና ነው። እግዚአብሔር የሚልከው መከራ ነው። ወደ እምነት እንዲመጡ፣ ንስሐ እንዲገቡ የእግዚአብሔር ታላቁ ቁጣ የተባለ ቀን ነው። እግዚአብሔር ቁጣ ነው እሱ። ቤተ ክርስቲያን እዛ ውስጥ አትኖርም። እግዚአብሔር እስራኤላውያንን ከግብፅ ሀገር እግዚአብሔር ሲያስወጣቸው እኮ መቅሰፍቶችን ልኮ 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 የመጨረሻው ከባዱ መቅሰፍት ሲመጣ ለያቸው እስራኤላውያን። የመጀመሪያዎቹ ዘጠኙ ላይ እኮ አሉ፣ ያያሉ፣ መከራውን ይመለከታሉ። ምንም እንኳ መከራው ለነሱ ባይሆንም የአስረኛው በኩሮች ሁሉ የሚያልቁበት መከራ ሲመጣ ዘወር አደረጋቸው። ብርሃንና ጨለማ አደረገ። አይሁዳውያን ወደ ብርሃን አመጣቸው። የተቀረውን ዓለም ግብፅን በሙሉ በጨለማ አድርጎ በየቤቱ ለቅሶና ሐዘን ገባ። በኩሮች አለቁ። በጣም ከባድ መከራ ነው የመጣው። የአንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 ላይ ባነብላችሁ፣ እየጨረስኩ ነው፣ ትንሽ ታገሱ። አንደኛ ተሰሎንቄ ይችን ነገር ድጋሚ ስለማላነሳት አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እና 10 ላይ እርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ፣ አያችሁ፣ ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ፣ ከቁጣው ሲመጣ ያድነን ዘንድ። አያችሁ፣ ቁጣው ይመጣል፣ እኛን ይወስደናል። ከሰማይ ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገር። ሁለተኛ ጴጥሮስ 2:5 እስከ 10 አንብቡ፣ እኔ አላነበውም። ሎጥና ኖህን ያነሳል። ስለ መጨረሻው ቁጣ ያነሳና እግዚአብሔር ኖህን እኮ አዳነው። ኖህን 8 ሰዎች መርከብ ውስጥ ጨመረ ማለት በቃ ሰወራቸው። ታላቁ የእግዚአብሔር ቁጣ ዘነበ፣ ኖህን ዞር አድርጎት ማለት ነው። አያችሁ፣ መከራውን ጴጥሮስ ያነሳዋል፣ ከኖህ ጋር አያይዞ ያነሳዋል። ሎጥን አወጣው ይላል። ጻድቅ ሎጥ በአመፀኞች መካከል ነፍሱን እያስጨነቀ በጽድቅ ኖሮ ስለነበረ ኖህን ነጠቀው እንደማለት ነው። ኖህን አስወጣና በሰዶምና በጎሞራ እሳት አወረደ ይላል። ስለዚህ ቤተ ክርስቲያን አሁን መከራ ውስጥ አለች፣ ስደት ውስጥ አለች፣ ብዙ ስቃይ ውስጥ እያለፈች ነው። የእግዚአብሔር ቁጣ የሚገለጥበት ቀን ግን ቁጣ በልጆቹ ላይ አይወርድም። እግዚአብሔር ልጆቹን ከወሰደ በኋላ ቁጣው በሌላው ዓለም ላይ ይመጣል። ልክ ምዕራፍ 4 ሲጀምር ቤተ ክርስቲያን የሚል ቃል አታገኙም። ራእይ ላይ ፓስተር ተስፋ ጥሩ አድርጎ አስተምሯል። ከ4 ጀምራችሁ እስከ 19 ድረስ ስትሄዱ ጽዋ ሲፈስ፣ መቅሰፍት ሲመጣ፣ አውሬው ሲመታ፣ 666 ሲገለጥ፣ ዘንዶ ሲገለጥ፣ አውሬው ሲገለጥ፣ እግዚአብሔር መቅሰፍት ምድሪቱ ላይ ሲወርድ ነው የምታነቡት። Church የለችም። ምዕራፍ 3 ላይ ያልቃል። የሎዶቅያ ቤተክርስቲያን የመጨረሻዋ ቤተክርስቲያን ምሳሌ ናት የተባለው ከተወሰደች በኋላ የሚሆን እንደሆነ መረዳት እንችላለን። ስለዚህ ይህን እንደው ትንሽ ጣል ለማድረግ ነው። ሶስተኛ እችን ቤተክርስቲያን ጌታ ሚላት አምድ አደርገዋለሁ ይላል። ሽልማቷ ድል የሚነሳውን በአምላኬ ቤተ መቅደስ ውስጥ አምድ አደርገዋለሁ፣ ከዚያም ከቶ አይወጣም ይላል። እንደገናም ደግሞ አራተኛ ስሜን እጽፋለሁ ይላል። ሽልማቷ የአምላኬን ስምና የአምላኬን ከተማ ስም ይኸውም ከአምላኬ ዘንድ የምትወርደውን አዲስቱን ኢየሩሳሌም ስም በእርሱ ላይ እጽፋለሁ። ባለቤትነት ነው፣ የኔነት ነው፣ ይሄን አደርጋለሁ ይላል። ከዛ ደግሞ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ እመጣለሁ ይላል። እሱን መጨረሻ ትምህርታችንን ስንጨርስ ጌታ ከረዳን የምናደርገው ይህንን የመጨረሻውን ሐሳብ መንፈሱና ሙሽራይቱ ና ይላሉ የሚለውን ምጽአቱን አይተን ነው የምንጨርሰው። ፊላደልፊያ ላይ ተጠቅሷል። ይመጣል ጌታ ይላል፣ እመጣለሁ ይላል። ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ሁሉ ምን ይበል? ይስማ። እግዚአብሔር እየተናገረ ነው፣ እንስማ። ስለዚህ ምንድነው ከዚህ ትምህርት ውስጥ እንደው ቢቀርልን ብዬ የማስበው እንደ ፊላደልፊያ ቤተ ክርስቲያን እንሁን የሚለው ነው። እንደሷ እቺን ቤተ ክርስቲያን የሚመስል ህይወት እግዚአብሔር ይስጠን። በቃ ሁላችንም ተስማምተን እኮ ማድረግ እንችላለን። ጉዳዩ እኮ የመወሰን ነው። ከወሰንን ክፋትን ለማቆም፣ ጌታን ደስ የማያሰኘውን ነገር ለማቆም፣ እግዚአብሔርን የማያስከብር ነገር ለመተው፣ ወንድምን በሙሉ ልብ ለመውደድ ከወሰንን ውሳኔ ስለሆነ እንቀይረዋለን። ይህንን ድባብ እንቀይረዋለን።
ሚስዮናውያን እንሆናለን። የወንጌል ስራ ላይ እንረባረባለን። ገንዘባችንን ከሰጠን፣ በአስራቶቻችን ታማኝ ከሆን ሚስዮናውያንን እንልካለን፣ ሚሽነሪዎችን እንልካለን። በጣም የሚገርም አቅም አለን። የሚገርም በቃ እግዚአብሔር ብዙ ጸጋ ሰጥቶናል። መቆረስ እንችላለን። ብዙዎችን መጥቀም እንችላለን። እግዚአብሔር የተከፈተ በር ይሰጠናል። ስለዚህ እግዚአብሔር በተከፈተ በር ውስጥ ማመላለስ ይችላል። ይችን ቤተ ክርስቲያን ያላት ማንም ሊዘጋው የማይችል የተከፈተ በር እግዚአብሔር ከከፈተ ማንም አይዘጋውም። ይህንን ይዛችሁ ሂዱ። እግዚአብሔር ከከፈተ፣ የተዘጋ በር ካለ እግዚአብሔር ይክፈትላችሁ። ከከፈተ እኔ ወደ ካንሳስ እንድመጣ really እግዚአብሔር ካልሆነ ማን ነው? ታዴ አያቀኝ፣ ዶክተር ሳሚ አያቀኝ፣ ዘላለም አያቀኝ፣ አባባ አያውቁኝ፣ ማናችሁም አታውቁኝ፣ አልታወቅም። የምታውቋቸው እኮ ብዙ ሰዎች አሉ። በዝምድና ቢባል ብዙ አሉ። ያኔ የነበሩ እነ ኢያሱ፣ እነ አብርሃም፣ እነ ይርጋለም የነበሩ ጊዜ አያውቁኝም። ማናቸው ስመጣ ነው ያየኋቸው። እነዚህ አያውቁኝም። እግዚአብሔር ከከፈተ የፈለገ ሰልፍ ቢወጣ ሄኖክ አይምጣ የሚል ድምፅ ብትሰበስቡ አይቀርም። ይቀራል? አይቀርም። ማን የከፈተው? እግዚአብሔር። የሚከፍት እሱ፣ የሚዘጋ እሱ። ከዘጋ ደግሞ እንደፈለግኩ ብፍጨረጨር፣ ሽማግሌዎችን ብለምን፣ ባካችሁ ልምጣ ብል፣ የሆነ ነገር ላርግላቸው ብል፣ የለም። እሱ ከዘጋው በቃ የለም፣ አይሆንም። የሚከፍትና የሚዘጋ ጌታ ይክፈትላችሁ፣ ይክፈትላችሁ። በስራ በኩል ቢሆን of course ይሄ text ስለ missional እንቅስቃሴ፣ ስለ ወንጌል እንቅስቃሴ ነው የሚያወራው። ስለ አገልግሎት ነው የሚያወራው። የተከፈተ በር የሚለው ግን እኛ ልንወስደው እንችላለን። እግዚአብሔር ይክፈትላችሁ። የምትፈልጉት የተዘጋ በር ካለ፣ በኑሮ የተዘጋ፣ በጤና በትዳር የተዘጋ፣ የተዘጉ ነገሮች ካሉ፣ ኢሚግሬሽን ላይ ቢኖር፣ የትም ቦታ ላይ ቢኖር፣ የዳዊት መክፈቻ ቁልፍ በእጁ ያለ ጌታ ይክፈትላችሁ። የተዘጋ ማዕፀን ይክፈት ጌታ። የተዘጋ በር ይክፈት። የተዘጋ ኢኮኖሚ ይክፈት። የተዘጋ ነገር ሁሉ እግዚአብሔር በሕይወታችሁ ይክፈት። ቆመን ጸልየን እንጨርሳለን። ጌታ ሆይ አንተ ትልቅ ነህ፣ እንዳንተ ያለ ማንም የለም። የዘላለም አምላክ፣ የምድር ዳርቻ ሁሉ ፈጣሪ አንተ ነህ። ብርሃን ይሁን አለ፣ ብርሃንም ሆነ ተብሎ ተጽፏል። አንተ ከተናገርክ ይሆናል። አንተ የከፈትከውን የሚዘጋ ኃይል የለም፣ የለም። ኃያላን አይዘጉትም፣ ታላላቆች አይዘጉትም፣ መንግስታት አይዘጉትም። የ nuclear power አንተ የከፈትከውን መዝጋት አይችልም። የትኛውም ኃይል፣ የትኛውም ኃይል ጌታ ሆይ አንተ የከፈትከውን መዝጋት አይችልም። ኃይሏ ትንሽ፣ ድካም ያለባት፣ ብዙ ምዕመን የሌላት፣ ገንዘብ የሌላት፣ resource የሌላት፣ የሰው ኃይል የሌላትን የፊላደልፊያን ቤተ ክርስቲያን በኃይል የባረካት፣ ጽኑ ያደረካት፣ ስምህን የጠበቀች፣ የታዘዘች፣ ቃልህን የኖረች፣ ያከበረች ቤተ ክርስቲያን የተከፈተ በር ሰጠሃት። ጌታ ሆይ እጸልያለሁ ለ ECFC ካንሳስ ያ መንፈስ በእኛ ላይ ይውረድ። ይቺ አጥቢያ ቤተ ክርስቲያን እንደ ፊላደልፊያ ቤተ ክርስቲያን ትሁን አድርገን ጌታ ሆይ ትችላለህ። አድርገን ለውጠህ ስራን፣ አበጃጀን። አንተ ሁሉን ማድረግ የምትችል አምላክ ነህ። በሁሉ ላይ ስልጣን አለህ። አድርገን እንደዚች አጥቢያ ቤተ ክርስቲያን እንሁንልህ፣ እንሁንልህ። ስምህን እናስከብር፣ ቃልህን እንጠብቅልህ። ጌታ ሆይ አንተን ደስ የምናሰኝ በሰላም በጽድቅ በመዋደድ በትህትና በየዋህነት በመቀባበል መንፈስ የምንኖር አድርገህ ባርከን። ጌታ ሆይ እውነት በእውነት ይሄ የልቤ ጩኸት የነፍሴ ናፍቆት መሻት ፍላጎት ነው። ጌታ ሆይ ይሄ የኔ ብቻ አይደለም፣ የዚህ ህዝብ የዚህ ጉባኤ ፍላጎት ነው። አንድነታችን፣ ህብረታችን፣ ፍቅራችን፣ መያያዛችን ጌታ ሆይ አንተን ደስ የሚያሰኝ እንዲሆን እንደ ፊላደልፊያ ቤተ ክርስቲያን ለአንተ ክብር፣ ለአንተ ታላቅነት፣ ለአንተ ኃይል፣ ለአንተ ስልጣን የምንገዛ፣ የምንወድህ፣ የምናከብርህ፣ የምንታዘዝህ አድርገህ እንድትባርከን እጸልያለሁ። እግዚአብሔር ሆይ እባክህን ደካሞች ቢኖሩ ጌታ ሆይ ለዚህ ህብረት እንቅፋት የሚሆኑ እንኳን ቢኖሩ እንድትለውጣቸው፣ ወደ መስመር እንድታመጣቸው ጌታ ሆይ አካል ውስጥ እያሉ እንደሌሉ የሚሰማቸው ካሉ ጌታ ሆይ የአካሉ ብልቶች እንደሆኑ እንዲረዱ እንድትረዳቸው፣ የሚጠቅሙ የሚያስፈልጉ እንደሆኑ እንዲያውቁ እንድትረዳቸው፣ ጸጋ እንድትሰጣቸው በኢየሱስ ክርስቶስ ስም የመንፈስን አንድነት ለመጠበቅ እንዲተጉ እንድትረዳቸው እንጸልያለን። አንደበቶቻችን የተቀደሱ ይሁኑ። አመለካከቶቻችን የተቀደሱ ይሁኑ። አካሄዳችን ሁሉ የተቀደሰ ይሁን። እግዚአብሔር ሆይ ይሄን ስላደረግክ አመሰግናለሁ። ደግሞ በሮች እንዲከፈቱላቸው የሚፈልጉ ሁሉ ዛሬ እጸልያለሁ። ምትከፍት አንተ ነህ። በሮችን ክፈትላቸው። ይከፈቱ በሮች። በተለያየ angle ካንተ እየጠበቁ ያሉ የተዘጋባቸው ነገር ሁሉ በኢየሱስ ስም ይከፈትላቸው። አንተ ነህ መክፈት የምትችል። የዳዊትን መክፈቻ ቁልፍ የያዝክ አንተ ነህ። ሃሌሉያ። ለቂሮስ ገና ሳይወለድ ለቀባሁት ቀኝ እጁን ለያዝኩት ለቂሮስ እግዚአብሔር እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጅ ሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ ብለህ ገና ከሩቅ ዘመን ተናገርክ። በኢየሱስ ስም ከልጆች ፊት አንተ እንድትወጣ ጸልያለሁ። ተራራውን ደልዳላ ሜዳ አድርግላቸው። የናሱ ደጅ ይሰበርላቸው፣ የብረቱ መወርወሪያ ይቆረጥላቸው። በየትኛውም ስፍራ የዘገየባቸው ነገር እንዲቸኩልላቸው ጸልያለሁ። በኢየሱስም ጤንነታቸው ይባረክ፣ ትዳራቸው ይባረክ፣ ኑሯቸው ይባረክ፣ ዘመናቸው ይባረክ። አንተን ደስ በሚያሰኝ መንፈስ ሕይወታቸው የተባረከ ይሁን። እግዚአብሔር ሆይ ስለ ሁሉ እናመሰግንሃለን። ቀሪውን ቀናት፣ ሳምንታት ሁሉ ለአንተ አሳልፈን ሰጠን። ከሁላችንም ጋር ሁን። በመድኃኒታችን በጌታ በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። እግዚአብሔር ከፊታችሁ ይቅደም፣ የተዘጋውን ሁሉ ይክፈትላችሁ። የናሱ ደጅ ይሰበርላችሁ፣ የብረቱ መወርወሪያ ይቆረጥላችሁ። ተራራ የሆነውን ደልዳላ ሜዳ ያድርግላችሁ። እግዚአብሔር ቀኝ እጃችሁን ይያዝላችሁ፣ ከፊታችሁ ቀድሞ ይውጣላችሁ። እናንተም እግዚአብሔርን የምትከተሉ ያድርጋችሁ። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን አሜን። እግዚአብሔር ይባርካችሁ። በሰላም ሂዱ።